بسم الله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الذي جعل في قلوبنا إيمانا نعمل به ونهتدي، ثم أصلي وأسلم على الحبيب الأمين صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، أقول لكم بتحية أهل دار السلام، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ስለ ኢማን እንወሳሳለን። ኢማን ምን ማለት ነው? እንደገናም በቋንቋ ደረጃ ምን አይነት ትርጉም ይሰጣታል? በሸሪዓ ደረጃ ምን አይነት ትርጉም ይሰጠዋል? ተጨማሪም ምን አይነት ባህሪ ያለው ኢማን የሚለውን ኢንሻአላህ አጠር ባለ መልኩ እንወያያለን። ኢማን እምነት ብሎ ማለት في أهل اللغة يقولون هو التصديق። ምንድነው እምነት ብሎ ማለት? እምነት ብሎ ማለት እውነት ብሎ መቀበልን ያመላክታል ይሉናል በፊቶቹ ትላልቅ መሻይኾች። ለዚህም በቁርአን في سورة العنكبوت يقول الله عز وجل وآمن له لوط የሚለውን አያት ይጠቅሱልናል። ሉጥ ዓለይሂ ሰላም ለኢብራሂም ዓለይሂ ሰላም አመነለት የሚለውን የአላህን ከላም ይጠቀማሉ። ይህም ማለት ነው አመነለት ሲባል እውነት ብሎ ተቀበለው ኢብራሂም ዓለይሂ ሰላም የሚለውን ያብራሩልናል። በተጨማሪም በሱረቱ ዩሱፍ وما أنت بمؤمن لنا፣ አንተ እኮ ብንነግርህ ኸበሩን ወይም ደግሞ የተከሰተውን ነገር ብንነግርህ አታምነንም፣ እውነት አትለንም የሚለውንም አያት በነቢይላህ ዩሱፍ ዓለይሂ ሰላም ዘመን የተከሰተውን ታሪክ በማጣቀስ ኢማን في أهل اللغة هو التصديق የሚለውን እውነት የሚለውን ከቁርአን አጣቅሰውና አያይዘው ይተረጉሙልናል። እምነት ብሎ ማለት ሸርዓን በእስልምና ድንጋጌ ትክክለኛ እምነት ብሎ ማለት قول باللسان በንግግር በምላስህ ስላመንከው እውነት ስላልከው ነገር መናገር፣ واعتقاد في القلب በልብህ ስለተናገርከው ነገር በልብህ ማስረጽ መቻልና وعمل بالجوارح በአካላቶችህ ስለዛ ስለተናገርከው በልብህ ስላስቀመጥከው በተግባር መገለጽ አለበት ይላሉ። በአጠቃላይ ምንድን ነው ኢማን ይጨምራል፣ ይቀንሳል። በምን ምክንያት? الإيمان يزيد بطاعة الله፣ አላህን በመገዛት ኢማን ይጨምራል። እንደገናም وينقص بالمعصية፣ አላህን በመወንጀል እንደዚሁ ኢማን ይቀንሳል ይሉናል ያለፉት ታላላቅ ሰለፎቻችን من أهل السنة والجماعة። إذن في قرآن الكريم في سورة الأنفال إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ ስብሓነሁ ወተዓላ። እነዛ ያመኑ ሰዎች ናቸው። ኢዛ ዙኪረ አላሁ የአላህ ስም በተወሳ ጊዜ ወጅለት ቁሉብሁም ልባቸው በጣም ይፈራል። ወኢዛ ቱልየት ዓለይሂም አያቱሁ የአላህ አንቀጾች በእነሱ ላይ በተነበቡ ጊዜ ዛደትሁም ኢማና ኢማናቸው ይጨምራል። ወዓላ ረቢሂም የተወከሉን በአላህም ላይ ተወኩል የሚያደርጉ ናቸው ይላል። ከዚህ አንቀጽ የምንወስደው ምንድን ነው? ኢማን ይጨምራል ቢጣዓቲላሂ ወይም ደግሞ የአላህ አናቅጾችን ባነበብን ቁጥር፣ የአላህ አናቅጾችን ባስታወስ ቁጥር፣ ያ ማለት አላህ ባዘዘን መልኩ አላህን በተገዛን ቁጥር ኢማናችን ይጨምራል። እንደዚሁ ደግሞ አላህ የከለከለብን ቦታ ላይ ካለን ደግሞ ኢማናችን በዛው ልክ ይቀንሳል ማለት ነው። ይህ ማለት የሰው ልጅ አላህን በተገዛ ቁጥር ኢማኑ ትልቅ እየሆነ ይመጣል። አላህን ደግሞ የከለከለው ቦታ ላይ ከተገኘ በተቃራኒው ደግሞ ዝቅ ይላል። عن أبي سعيد الخدري رضي الله عنه قال قال النبي صلى الله عليه وسلم من رأى منكم منكرا መጥፎ ነገር ያየ ሰው فليغيره بيده፣ በእጁ ለመቀየር ይታገል። فإن لم يستطع፣ የማይችል ከሆነ ደግሞ فبلسانه፣ በምላሱ ያንን ነገር ተናግሮ ያስቁመው። فإن لم يستطع፣ የማይችል ከሆነ ደግሞ فبقلبه፣ ምንድን ነው፣ በልቡ ይጥላው ያንን ነገር፣ ያንን መጥፎ ነገር። وذلك أضعف الإيمان፣ ይህ ደካማው የሆነ ኢማን ነው ይሉናል። ከዚህ ሐዲስ የምንወስደው ምንድን ነው? ደካማ የሆነን ኢማንም እንዳለ፣ ትንሽ ወይም ደግሞ በጣም ዝቅ ያለ ኢማንም እንዳለ ከዚህ ሐዲስ ልንረዳ እንችላለን ማለት ነው። በአጠቃላይ ምንድን ነው፣ ኢማን አላህን በተገዛን ቁጥር ትልቅ أعظم፣ በጣም ግዙፍ ትልቅ እንደሚሆን፣ እንደገናም ወንጀላቶች ላይም አላህ የከለከለብን ቦታ ላይ ስንሆን ደግሞ ኢማናችንም እንደሚቀንስ መረዳት መቻል አለብን። ይህንን እንላለን። ኢንሻአላህ በሚቀጥለው ፕሮግራማችን من هو شعبة الإيمان፣ ምንድን ነው የኢማን ሹዕባ የሚለውን ኢንሻአላህ እንተዋወሳለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።